ቤተሰቦች እንደምን ከርማችኋል? እንደምን ሰንብታችኋል? እኛ ሰላም ነን፣ እግዚአብሔር ይመስገን፣ የተመሰገነ ይሁን። የወይራ ዛፍ ስር የሚል ባለፈው ክፍል አንዱን ለቀን ነበር። ዛሬ ደግሞ ተከታዩን ክፍል ሁለትን ይዘን እንቀርባለን ማለት ነው። እንድትከታተሉን በአክብሮት እንጋብዛለን። እሷም ተነስታ መከተል ጀመረች። እየጠራችኝም ነበር፣ ግን አልመለስኩላትም። ሳራ ዝም ብላ የባጡን የቋጡን እያወራች ብቻዋን ትስቅ ጀመር። እንዳመረርኩ አውቃ ትለማመጠኝ ጀመር። ፍቅር ይቅርታ አይለመደኝም አለችኝ። የራስሽ ጉዳይ በቃ ምንም ማውራት አልፈልግም አልኳት። አብሬያት መምጣቴን እንደሌለብኝ እያሰብኩ ተናደድኩ። ድምጿና ሳቋ እጅግ ጎልቶ ይሰማ ነበር። ከዛፎች ውስጥ ድምጿ እያስተጋባ መልሶ ጆሮዬ ላይ እያቃጭልብኝ እየመሰለኝ ጆሮዬን አካሉ። ከቅርብ ርቀት ደግሞ የሚሰማው የስብከቱ ድምፅ ወደ ጆሮዬ ሲገባ እረፍት ያገኘሁ ያህል ድምጿ ከውስጥ ያወጣዋለሁ። እኔ ግን ማን ነው የሚረዳኝ ብላ መሬት ላይ ተንበርክካ ማልቀስ ጀመረች። ሁኔታዋ አናዶኝ የነበረ ቢሆንም ግን ደግሞ አሳዘነችኝ። ሳራ ገና የ19 ዓመት ዕድሜ እኩያቴ ስትሆን ብዙ ችግሮች የታገሰች ሴት፣ ትምህርቷን በተለያዩ ችግሮች ምክንያት ለመማር ባለመቻሏ ከስምንተኛ ክፍል ያቆመችው፣ እንዲሁም የእናቷ ድንገተኛ ሞት ተደራርቦ ውስጧ በሀዘን ተጎድቷል። አሁን ደግሞ አባቷ በጠና ታመው ከአልጋ ከዋሉ ወራቶች አልፏቸዋል። እቤት ውስጥ ካሉት አምስት ወንዶች ልጆች በተጨማሪ እሷ ብቸኛዋና የመጨረሻዋ ሴት በመሆኗ የስራ ጫና ተደራርቦ እንዲሁም የወንድሞቹ አስቸጋሪነት ተጨምሮበት ሕይወቷን መራራ አድርጎታል። በውጭ ስትታይ ሳራ ደስተኛ፣ ውስጧ ግን ማንም ሊያክመው የማይችል ጠባሳ የተሸከመች ናት። ሌላው ይቅር በአጋጣሚ ወደ ውጭ ዕቃ ለመግዛት ስትወጣ ረጅም ሰዓት አስፋልት መንገድ ላይ ቁማ ስለምታወራ በወንድሞቿ ትመታ ነበር። ባገኘችው አጋጣሚ በአጥሯ ሾልካ የተራበችውን ሰው ለማውራት ትናፍቃለች። አንዳንዴ ማታ ላይ የውጭ በራቸው ላይ ቁጭ ብላ ወጪና ወራጁን በመተረብ ማንም የሚያህላት የለም። ይህ ጸባይዋ በሰው ዘንድ አያስወድዳትም። እኔ ግን ይሄ ነገሩ አይታየኝም። ይልቁንስ እድሜዋን እንደ ኩያቶቿ ሳትማር ሳትቦርቅ የቤት አገልጋይ ሆና መቅረቷ እና ማንም ሰው ስለ ወደፊት እጣ ፈንታዋ የሚያስብላት ዘመድ ያለመኖሩን እያሰብኩ ታሳዝነኛለች። እጇን ጎትቼ አነስቼ እንባዋን ጠራረኩላት። አይዞሽ፣ ይህ ሁሉ ለበጎ ነው፣ አንድ ቀን ማለፉ አይቀርም እያልኩ አጽናናኋት። ምናለ እናቴ ኑራልኝ በነበር እና ይህን ሁሉ ስቃይን ተመልክታ ቢሆን እያለች ታነባለች። እሷማ ብትኖር መለስ አድርጋ እሷማ ብትኖር ስቃይም አላይ ነበር እያለች ደጋግማ ታለቅስ ጀመር። እንደምንም አባብዬ ወደ ቤተ ክርስቲያኑ ይዣት ሄድኩ። ቤተ ክርስቲያኑ መግቢያ በሩ በውል ያልተሰራ ቢሆንም በዘልማድ ሰዎች አዘውትረው የሚወጡና የሚገቡበት መረማመጃ አንድ በር ነበር የምንጠቀመው። ግቢው እጅግ በጣም ሰፊ ከመሆኑ የተነሳ በግምት ሶስት ሰፋፊ ግቢዎች ይሆኑታል። አለፍ አለፍ ብሎ የተሰራው የጭቃ ቤቶች ይታያሉ። አራት ማዕዘን ቅርጽ ያለው ሁለት ጉልላት የሚታዩበት የቤተ ክርስቲያን በምዕመናኑ የገንዘብ እርዳታ እድሳቱ አልቆለት በቅርብ ነበር አገልግሎት የጀመረው። ቤተ ክርስቲያኑ በስተቀኝ በኩል የሴቶች መግቢያ ሲሆን በሱ ትይዩ በስተግራ ትንሽ ወረድ ብሎ ደግሞ የሴቶች መነኮሳት ማደሪያና ሱባኤ የገቡ ምዕመናን ማረፊያ ሙሉ ለሙሉ በቆርቆሮ የተሰራ ረዥም መጠለያ ያለው ቤት አለ። ሌላው በሰው ቁመት ልክ ተለክቶ የተሰራ የሚመስል ሁለት ተያያዥ ክፍሎች በጭቃ ተሰርተው ይታያሉ። ሌላው በዋናው መቅደስ ከሁለቱ ወንዶች መግቢያ በር በሰሜንና በደቡብ በአንዱ ማለትም ወደ ቤተልሔም የሚወስደው በስተቀኝ መንገድ ደግሞ እንዲሁም የወንዶች መነኮሳትና የቄሶች መኖሪያ ቤት አለ። አብዛኛውን ግቢው ቤቶች ከጭቃ ነው የተሰሩት። ከትንሽ ሜትሮች ርቀት ላይ የሚታየው ደግሞ የሰንበት ትምህርት ቤት ተማሪዎች አዳራሽ እና ንዋየ ቅዱሳን የሚቀመጡበት የተለያዩ አገልግሎት የሚውሉበት ክፍል አለ። አለፍ አለፍ ብሎ የቆሙ የወይራ ዛፍ ደግሞ ዙሪያውን ለመቀመጫነት እንዲያገለግሉ ሆነው ድንጋዩ ተጠርቦ ለምዕመናኑ ተሰርቷል። ዙሪያው ገባውን በአጋም እና ቀጋሾች ዛፎች እንዲሁም በብዙ ጽድ ታጅቦ ሰው ሰራሽ ግንቦች ያስመስለውታል። እኛም ከዋናው ግቢ ሳንደርስ አንዱን ትልቅ የወይራ ዛፍ መርጠን ቁጭ አልን። ህዝበ ክርስቲያኑ ነጫጩን ነጠላውን ለብሶ ወደ መቅደሱ ለመግባት ይጣደፋል። በዚያውም ቅጽበት እኛ በመጣንበት መንገድ አቅጣጫ ሁለት ወንዶችና አንድ በአስራዎቹ የምትጠጋ ሕፃን ሴት ልጅ ትልቅ ዣንጥላና አንድ አረንጓዴ ዘንቢል ይዘው በአጠገባችን አለፉ። አንደኛው ወጣት ጠይም፣ ዘለግ ያለ፣ ረጅም የሚባል አረማመዱ ረጋ ያለ ይመስላል። ከጎኑ ያለው ደግሞ በሱ ተቃራኒ ቀይና አጭር ነበር። አይኔ ተከትሏቸው አብሯቸው ሄደ። አውቀሻቸዋል እነዚህን አለችኝ ሳራ ድምጿን ቀነስ አድርጋ ወደ እነሱ እየተመለከተች። አላወቋቸውም። ትንሿን ልጅ መንገድ ላይ አያታለሁ አልኳት። ለመጀመሪያ ጊዜ ነው ሳያቸው። ቤታቸውን ስትነግረኝ ደግሞ አንድ ሰፈር ውስጥ እየኖርን አለመተዋወቃችን ገረመኝ። ረጅም ጠይሙ አላዛር ይባላል። አብሮት ያለው ደግሞ አቢቲ ነው እና አላዛር ግቢ ተከራይቶ ነው እንደሚኖር ስትነግረኝ ገረመኝ። የገረመኝ ነገር ግን አንዳችም የተወራውና የተደረገው ነገር አታመልጣትም። መረጃውን ከየት እንደምታገኘው ይገርመኛል። ምናልባት አባቷን ሊጠይቁ የሚመላለሱ ሰዎች ወሬውን ሲያወሩ እየሰማች ይሆን ብዬ አሰብኩ። ትንሽ ቆይተው ተመልሰው ወጡ። እኛ በተቀመጥንበት ትይዩ የወይራ ዛፍ ስር ምንጣፋቸውን ዘርግተው ተቀመጡ። ምናልባትም አውቃቸው ይሆን ብዬ ደግሜ ተመለከትኳቸው። ለዓይኔ አዲስ ናቸው። አላዛር ይዞት ከመጣው ላስቲክ ውስጥ ረጅም ጋቢ አውጥቶ በቁመቱ ልክ አጥፎ ለበሰ። ወንድ ልጅ ነጠላ አጣፍቶ ማህተብ አስሮ ሳይ እጅግ ደስ ይለኛል። ድንገት አይን ለአይን ስንገጣጠም በውብና ነጫጭ ጥርሶቹ ሰላምታ ቀረበልኝ። በዛው አጭር ቅጽበት ውስጥ ትህትናውን አስተዋልኩት። እኔ ፈገግ ብዬ ሰላምታውን በጥርሴ ስመልስ ሳራ ሰላም ነው አላዛርና አቢ ብላ የቆየ ትውውቅ ያላቸው ያህል በርቀት ሰላም አለቻቸው። የእሷን ድፍረት ምን አለ ለእኔ በሰጠኝ አልኩኝ ፈሪነቴን እያሰብኩ። እንኳንስ ሰው ጮክ ብዬ ላወራ ቀርቶ አፍጥጠው ሲያዩኝ ድንብርብሬ ነው የሚወጣው። የቅዳሴው መጀመሪያ ጸሎት በመጀመሩ ለጸሎት ሁላችንም ተነሳን። ካህኑ አሐዱ ብሎ ሲጀምር እኔ በማል